ሰላምና ጤና በያላችሁበት ለሁላችሁም ለዩቲዩብ ቻናል ይድረስ እያልኩ የዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ የበሽታዎች ጠላት ተብሎ ስለሚጠራው ቫይታሚን እናያለን። በዛሬ ቪዲዮ ላይ ማነሳቸውን ሀሳቦች ማዳመጥ እጅግ በጣም አስፈላጊና የሚጠቅማችሁ ነው። ይሄ ቫይታሚን ለምን የበሽታዎች ጠላት ተባለ ምናየው ይሆናል። ከዛ ባለፈ አንድ ሰው የዚህ ቫይታሚን እጥረት ሲኖርበት ምን አይነት ምልክቶችን ሊያሳይ ይችላል? የዚህ ቫይታሚን እጥረት መኖር ምን አይነት ችግሮችን ሊያስከትል ይችላል? እንዴት ይህን ቫይታሚን ማግኘት እንችላለን? በዛሬ ቪዲዮ ላይ አጠቃለን የምናየው ይሆናል። ቀጥታ ወደ ቪዲዮ ከመግባቴ በፊት የኛው የዶክተር ሀበሻ ኢንፎ ቻናል ነው። የመጀመሪያው ይሄ ቫይታሚን የበሽታዎች ጠላት ያስባለው የመጀመሪያ ምክንያት ጸረ ሙቀት አማቂ በመሆን ስለሚያገለግለን ነው። ከዚህ በፊት ስለ antioxidant ወይም ደግሞ ጸረ ሙቀት አማቂ ብለን ስለምንጠራቸው ንጥረ ነገሮች አይተናል። እነዚህ ንጥረ ነገሮች የሰውነት መመረዝን የሚከላከሉ ናቸው ብለናል። እነዚህ ንጥረ ነገሮች ሰውነታችንን ከመመረዝ፣ ሰውነታችን ውስጥ ያሉ ህዋሳትን ከመመረዝ፣ ከመጎዳት የሚከላከሉ ናቸው ብለናል። ነፃ ሞለኪውል ብለን የምንጠራቸው በሰውነታችን ላይ እስከተመገብን፣ እስከጠጣን፣ እስከተነፈስን ድረስ ይፈጠራሉ። እነዚህ ነፃ ሞለኪውሎች ደግሞ ሰውነታችን በበቂ ሁኔታ antioxidant ብለን የምንጠራቸውን፣ ጸረ ሙቀት አማቂ ብለን የምንጠራቸውን ንጥረ ነገሮች በሰውነታችን ላይ ከሌሉ በቀላሉ የተለያዩ ሰውነታችን ክፍል ውስጥ ያሉ ህዋሳትን ይመርዛሉ፣ ይጎዳሉ። ከዛ ጋር ተያይዞ ሰውነታችን ላይ የሚከተሉትን ችግሮች ሊያስከትሉ ይችላሉ። ከልብ አካባቢ ከሚኖር በሽታ ጀምሮ እስከ ካንሰር ድረስ ሰውነታችንን ለእንደዚህ አይነት ችግሮች ሊያጋልጡ ይችላሉ። እነዚህ ጸረ ሙቀት አማቂ ብለን የምንጠራቸው ንጥረ ነገሮች ደግሞ ሰውነታችን ከነዚህ ነፃ ሞለኪውሎች ጋር ተያይዞ ለእነዚህ ችግሮች እንዳይጋለጡ የሚረዱ፣ የሚከላከሉ ንጥረ ነገሮች ናቸው። ቫይታሚን ኢ ጸረ ሙቀት አማቂ ንጥረ ነገር ሆኖ ያገለግላል። በተፈጥሮ እንዲህ አይነት ባህሪ አለው። ይህ አይነት ባህሪ መኖሩ ሰውነታችንን በበቂ ሁኔታና አቅም ከነፃ ሞለኪውል ጋር ተያይዞ ሰውነታችን ላይ፣ ህዋሳችን ላይ ሊፈጠሩ የሚችሉ መመረዞችን ይከላከላል። የመጀመሪያው ምክንያት ይሄ ነው። ሁለተኛ፣ ከጊዜ ቀድሞ የሚኖር የሴሎች መሞትን ይከላከላል። በሰውነታችን ላይ የተለያዩ ህዋሳት አሉ። እንደ ልዩነታቸውም በሌላ ህዋስ ከመተካታቸው በፊት ወይም ደግሞ ከመሞታቸው በፊት የሚኖራቸው ጊዜ ይለያያል። ለምሳሌ ቆዳችን አካባቢ ያሉ ህዋሳት ከ2 እስከ 3 ሳምንት ሳይሞቱ፣ ሳይተኩ ሊኖሩ ሊቆዩ ይችላሉ። በተቃራኒው አእምሯችን ውስጥ ያሉ ህዋሳት አብዛኛዎቹ እኛ በህይወት እስካለን ድረስ ማይተኩ ናቸው። እነዚህ ህዋሳት ከተጎዱ፣ ጉዳት ከደረሰባቸው ግን በሌላ ህዋሳት አይተኩም። ከዛ ጋር ተያይዞ ነው አእምሮ አካባቢ ላይ የሚኖር ጉዳት፣ ምት፣ ግጭት እጅግ በጣም አስቸጋሪና መጥፎ የሚሆንበት የመጀመሪያው ምክንያት አእምሯችን አካባቢ ያሉ አብዛኛው ህዋሳት የሚተኩ አይደሉም። እኛ በህይወት እስካለን ድረስ አብረው የሚቆዩ፣ አብረው የሚቀጥሉ ናቸው። በቀላሉ እነዚህ ህዋሳት ከተጎዱ ከነፃ ሞለኪውል ጋር ተያይዞ ሊሆን ይችላል፣ ከመመታት ጋር ተያይዞ ሊሆን ይችላል፣ ከመውደቅ ጋር ተያይዞ ሊሆን ይችላል። እንዲህ አይነት ሁኔታዎች ሲፈጠሩ አእምሮ አካባቢ ላይ በቀላሉ ችግሮች የሚባባሱት፣ በጣም አስቸጋሪ የሚሆነው እዛ አካባቢ ያሉ ህዋሳት ስለማይተኩ ነው። እኛ በህይወት እስካለን ድረስ አብረው የሚቆዩ ናቸው። አእምሮአችን አካባቢ ያሉ ህዋሳት በመጎዳት፣ በአደጋ፣ በምት ብቻ አይደለም የሚጎዱት። ከአመጋገብ፣ ከአየር መበከል፣ ከምንጠጣቸው ነገሮች ጋር ተያይዞ በቀላሉ ከነፃ ሞለኪውል ጋር ተያይዞ አእምሯችን ውስጥ ያሉ ህዋሳት ሊጎዱ ይችላሉ። ቅድም እንዳልኳችሁ ነፃ ሞለኪውል አንድ ሰው ሲመገብ፣ ሲጠጣ፣ ሲተነፍስ በሰውነቱ ላይ ሊፈጠሩ ይችላሉ። ተፈጥሯዊ ናቸው። ነገር ግን በተፈጥሮ ሰውነታችን ውስጥ ደግሞ ይሄን መከላከል እንድንችል የሚረዱን ቫይታሚኖች አሉ። እነዚህ ቫይታሚኖች ደግሞ በበቂ ሁኔታ በሰውነታችን ላይ መኖር መቻል አለባቸው። ለምሳሌ ቫይታሚን ኢ ብለን የምንጠራው እንደ ጸረ ሙቀት አማቂ ንጥረ ነገር ሆኖ ያገለግላል። እንዲህ አይነት ንጥረ ነገሮች ደግሞ በበቂ ሁኔታ በሰውነታችን ላይ መኖር አለባቸው። ነፃ ሞለኪውሎች መፈጠራቸው አይቀርም። ቅድም እንዳልኳችሁ ሁልጊዜም በሰውነታችን ላይ ይፈጠራሉ። ተፈጥሯዊ ሂደት ነው። ይሄ መከላከል እንድንችል ደግሞ በተፈጥሮ በሰውነታችን ላይ የሚኖሩ፣ ከምግብ የምናገኛቸው በሰውነታችን ላይ የሚረዱ ንጥረ ነገሮች ደግሞ አሉ። እነዚህ ንጥረ ነገሮች በበቂ ሁኔታ ሰውነታችን እንዲያገኝ ማድረግ ደግሞ የኛ ኃላፊነት ነው። ስለዚህ ቫይታሚን ኤ በሰውነታችን ላይ በበቂ ሁኔታ በሚኖርበት ጊዜ አእምሯችን አካባቢ ያሉ ህዋሳት ከነፃ ሞለኪውል ጋር ተያይዞ እንዳይመረዙ፣ እንዳይጎዱ በከፍተኛ ደረጃ ይከላከላል። እሱም ብቻ አይደለም። አንዳንድ ጊዜ ሰውነታችን ውስጥ ያሉ ህዋሳት በተለያየ መንገድ ሊጎዱ ይችላሉ። ለምሳሌ ቁስል። አንዳንድ ሰዎች ቁስል ሰውነታቸው ላይ ሲፈጠር ቶሎ አይድንም። ያ ማለት እዛ አካባቢ ያሉ ህዋሳት ራሳቸውን ቶሎ መጠገን እየተቸገሩ ነው። ይሄኛው ከንጥረ ነገሮች እጥረት ጋር በተገናኘ ሊሆን ይችላል። ቫይታሚን ኢ ሰውነታችን አካባቢ ያሉ ህዋሳት በሚጎዱበት ጊዜ መልሰው ራሳቸውን መጠገን እንዲችሉ ከሚረዱ ቫይታሚኖች መካከል ዋነኛውና አንደኛው ነው። ይሄ በእንዲህ አይነት መንገድ ህዋሳት እንዲጠገኑ በማድረግ ለምሳሌ ቁስል ሲኖር ቁስል ቶሎ እንዲድን ከሚያደርጉ ቫይታሚኖች መካከል ቫይታሚን ሲ ማየት እንችላለን፣ ascorbic acid ብለን የምንጠራው። በተመሳሳይ መንገድ ቫይታሚን ኢም ተመሳሳይ አይነት ጥቅም ለሰውነታችን ይሰጣል። ህዋሳት ቶሎ እንዲጠገኑና ቁስል ቶሎ እንዲድን የማድረግ ስራን ይሰራል። አንዳንድ ሰዎች በሰውነታቸው ውስጥ ያሉ ህዋሳት ከንጥረ ነገር እጥረት ጋር ተያይዞ ያለ ጊዜያቸው በሚሞቱበት ጊዜ፣ ያለ ጊዜያቸው በሌላ ህዋሳት የሚተኩበት ጊዜ ሳይደርስ በሚሞቱበት ጊዜ በቀላሉ የሚያያቸው ምልክቶች አሉ። አንደኛ ቁስል አይድንም፣ ሁለተኛ ደግሞ ህመሞች በጣም ይበረታሉ። ህመም ሳይድን ለረጅም ጊዜ በጣም በሰውነታችን ላይ ይቆያል። እንዲህ አይነት ሁኔታዎች ከዚህ ጋር ተያይዞ ሊሆን ይችላል። ቫይታሚን ኢ ይህን ነገር የማስቀረት አቅም አለው። ሌላኛው በተለይ ሶስተኛው ቫይታሚን ኢን የበሽታዎች ጠላት እንዲባል ያደረገው ከአየር መበከል፣ ለረጅም ሰዓት ለፀሐይ ጨረር ከመጋለጥ ጋር ተያይዞ ከሚፈጠሩ ነፃ ሞለኪውሎች ጋር ተያይዞ የሚፈጠረውን የሰውነት መመረዝ፣ የህዋሳት መጎዳት በበቂ አቅም እና ሁኔታ ይከላከላል። በተለይ ለረጅም ሰዓት ፀሐይ ጨረር ላይ የምትጋለጡ ሰዎች ከስራችሁ ሊሆን ይችላል፣ በተለያየ ምክንያት ሊሆን ይችላል። ያላችሁበት አካባቢ ላይ ብዙ ኢንዱስትሪዎች ሊሆኑ ይችላሉ። የአየር መበከል በተለይ በጣም ብዙ መኪናዎች ያሉበት ቦታ ከሆነ፣ በቀላሉ አየር የሚበከልበት አካባቢ ላይ የምትኖሩ ከሆነ ከዛ ጋር ተያይዞ በሰውነታችሁ ላይ ነፃ ሞለኪውሎች ሊፈጠሩ ይችላሉ። ከነዛ ጋር ተያይዞ ቅድም እንደጠቀስነው ከልብ ችግር ጀምሮ እስከ ካንሰርን ሊያስከትል ይችላል ይሄ ነፃ ሞለኪውል። ቫይታሚን ኢ ከዚህ ጋር ተያይዞ ሊፈጠር የሚችለውን የሰውነት መመረዝና የህዋሳት መጎዳት በከፍተኛና በበቂ አቅም ይከላከላል። እነዚህ ሶስቱ ምክንያቶች ናቸው ቫይታሚን ኢን የበሽታዎች ጠላት እንዲባል ያስደረጉት። ቫይታሚን ኢ እንዴት በሰውነታችን ላይ ማግኘት እንችላለን ስንል ቫይታሚን ኢ በሰውነታችን ላይ ማግኘት የምንችልባቸው ሁለት መንገዶች አሉ። አንደኛ ከምግብ፣ ሁለተኛ ከ supplement። አንድ ሰው ግን በ supplement ወይም ደግሞ በኪኒን መልክ ቫይታሚን ኢን ከመውሰዱ በፊት ሕክምና ባለሙያዎችን ማናገር መቻል አለበት። ምክንያቱም በሰውነታችሁ ውስጥ ያለው ቫይታሚን ኢ በ supplement በኪኒን መልክ እንድትወስዱ የሚያስገድዳችሁ ነው ወይ? ያን ያክል እጥረት በሰውነታችሁ ላይ አለ ወይ? ምክንያቱም አብዛኛዎቻችን የሚያስፈልጉንን ቫይታሚኖች ከምግቦች ነው ማግኘት መቻል ያለብን ተፈጥሯዊ በሆነ መንገድ። ያ ማግኘት አለመቻልና በጣም እጥረት መኖር ግን የተለያዩ supplement ኦችን ልንወስድ ሊያስገድዱን ይችላሉ ሕክምና ባለሙያዎችን ካናገርን በኋላ። በአጠቃላይ አንድ ሰው ቫይታሚንን በ supplement ወይም ደግሞ በኪኒን መልክ መውሰድ ከፈለገ እድሜው ከ14 ዓመት በላይ የሆነ ሰው በቀን ከ15 ሚሊግራም በላይ መውሰድ የለበትም። ሕክምና ባለሙያዎች አማክረውት አስገዳጅ እስካልሆነ ድረስ አንድ ሰው በቀን እድሜው ከ14 ዓመት በላይ የሆነ ሰው ከ15 ሚሊግራም በላይ መውሰድ የለበትም። እሱንም ግን ከሕክምና ባለሙያዎች ጋር ከተነጋገራችሁ በኋላ፣ ምክንያቱም በሰውነታችሁ ውስጥ ከምግብ ማግኘት እየቻላችሁ supplement ኦችን መውሰድ በሰውነታችሁ ውስጥ ከመጠን ከፍ ያለ የቫይታሚን ኢ እንዲኖር በማድረግ ጤናማ ያልሆኑ ሁኔታዎችን ሊፈጥር ስለሚችል። አንድ ሰው የቫይታሚን ኢ እጥረት ሲኖርበት የሚያሳያቸው ምልክቶች ምንድን ናቸው ስንል ዋነኛዎቹ ነርቭና ጡንቻ አካባቢ ላይ የሚኖር ህመም፣ በተለይ ደግሞ እግራችሁንና እጃችሁን የመደንዘዝ ስሜቶች መኖር፣ መንቀሳቀስ አለመቻል፣ ሰውነታችሁ እግራችሁ የመደንዘዝ ባህሪን ማሳየት፣ በጣም ዝቅተኛ የሆነ በሽታ የመከላከል አቅም፣ በተለይ በተደጋጋሚ ከሌሎች ሰዎች ከፍ ባለ ሁኔታ ለጉንፋን፣ ለሳልና ለተመሳሳይ በሽታዎች በተደጋጋሚና ቶሎ ቶሎ መጋለጥ፣ እነዚህ ከቫይታሚን ኢ እጥረት ጋር በተገናኘ የተፈጠሩ ምልክቶች ሊሆኑ ይችላሉ። ቫይታሚን ኢ እንዴት ማግኘት እንችላለን? ቫይታሚን ኢን ከሚከተሉት ምግቦች ማግኘት እንችላለን። ለምሳሌ አበባ ጎመን፣ የአንድ ኩባያ ግማሽ ተከትፎ ተቀቅሎ የተዘጋጀ የአበባ ጎመን እስከ 1.2 ሚሊግራም ቫይታሚን ኢ በውስጡ ይይዛል። የአንድ ኩባያ ግማሽ ማንጎ ተቆርጦ የተዘጋጀ በውስጡ እስከ 0.7 ሚሊግራም ቫይታሚን ኢን ይይዛል። መካከለኛ መጠን ያለው ያልተቀቀለ ወይም ደግሞ በምግብ ያልተሰራ ቲማቲም፣ ጥሬ ቲማቲም በውስጡ እስከ 0.7 ሚሊግራም ቫይታሚን ኢ ይይዛል።
የአንድ ኩባያ ግማሽ ጎመን፣ የተቀቀለ ጎመን በውስጡ እስከ 1.9 ሚሊግራም ቫይታሚን ኢን ይይዛል። ከነዚህ ምግቦች ቫይታሚን ኢን ለሰውነታችን በበቂ ሁኔታ ማግኘት እንችላለን። ቫይታሚን ኢ መጠቀም እጅግ በጣም በጣም ለሰውነታችን አስፈላጊ ነው። ለሰውነታችን ቅድም የጠቀስናቸውን ብዙ ጥቅሞች ይሰጣል። በሽታ የመከላከል አቅምን በከፍተኛ ደረጃ ይጨምራል፣ ልክ እንደ ቫይታሚን ሲ እና ቫይታሚን ዲ። በአጠቃላይ በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብና መረጃ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። Bye።